ሀገራችን ኢትዮጵያ በናይል ተፋሰስ ሀገራት ኮሚሽን ስር የናይል ወንዝ ተፋሰስ አባል ሀገራትን የጋራ ተጠቃሚነት የሚያረጋግጡ ፕሮጀክቶችን በመደገፍ ለተግባራዊነቱ መስራት ይገባታል ስለመባሉ ይመለከታል ይህ ጥንቅር። የኮሚሽኑ መቋቋም ከዚህ በፊት በተፋሰሱ ላይ የነበረውን ኢፍትሐዊ የውሃ አጠቃቀም በመቅረፍ የጋራ ተጠቃሚነትን የሚያረጋግጥ መሆኑንም በጉዳዩ ዙሪያ ከዝግጅት ክፍላችን ጋር ቆይታ ያደረጉት የድንበር ተሻጋሪ የውሃ ሀብቶች ተመራማሪ የሆኑት ኪራም ታደሰ ነግረውናል። ሪፖርተራችን ዘነበ ኃይሉ ይህንን ቆይታ ሰፋ ባለ ዝርዝር ጥንቅር እንደሚከተለው ይመለከተዋል።
11 ሀገራት የሚጋሩት የዓለማችን ረጅሙ ወንዝ ናይል የሚተዳደርበት የጋራ ስምምነትም ሆነ የሚያስተዳድሩ ተቋም ሳይኖረው ዘመናትን አሳልፏል። ታዲያ የናይል ተፋሰስ አባል ሀገራት ወንዙን ፍትሐዊ በሆነ መልኩ መጠቀም የሚችሉበት ስምምነት ላይ ለመድረስ ጥረት የጀመሩት ከዛሬ 25 ዓመታት በፊት በጎርጎርሳውያኑ 1999 ነበር። የተለያዩ ሂደቶችን እያለፈ ውጥኑ ከተጀመረ ከ25 ዓመታት በኋላ ይህ ተቋም በይፋ መመስረቱ ከተበሰረ 3 ወራት ተቆጥሯል። በኮሚሽኑ ምስረታ ዙሪያ ከዝግጅት ክፍላችን ጋር ቆይታ የነበራቸው የድንበር ተሻጋሪ የውሃ ሀብቶች ተመራማሪ የሆኑት ኪራም ታደሰ ምስረታው በናይል ወንዝ ላይ የነበረውን ኢፍትሐዊ የውሃ አጠቃቀም ከመለወጥ ጋር የሚያያዝ መሆኑን ነግረውናል።
የትብብር ማዕቀፉ ወይም ትብብር መንፈሱ ውትወታው የተጀመረው የነበረውን ኢፍትሐዊ አጠቃቀም ከመቀልበስ ወይም ያንን እንሻገር ከሚል የመነጨ ነው። እንደሚታወቀው ታሪካዊ የሆነ ኢፍትሐዊ የውሃ አጠቃቀም በቀጠናው ላይ አለ። ያም ደግሞ የሚመነጨው ከቅኝ ግዛት ሕጎች የሚመነጭ ነው። በዋነኝነት ሁለት ሕጎች ተጠቃሽ ናቸው። በተፋሰሱ ላይ ሁለት regimes አሉ፣ ወይም regime ተብሎ የሚጠቀሱት ወይም መተዳደሪያ ሕጎች ተብሎ የሚጠቀሱት ሁለት ናቸው። 1929 እና 1959 ሕጎች ናቸው። እነሱም በግብፅና ሱዳን ተጠቃሚነትን ያረጋገጡ ወይም የሁለቱን ሀገራት ተጠቃሚነትን ለዘላለሙ በሚያስቀምጥ መልኩ የተቀመጡ ናቸው። በቅኝ ገዢዎች፣ በቀድሞ ቅኝ ገዢዎች ተጽዕኖ ስር የመጡ ህጎች ናቸው። ያ በተፋሰሱ አባል ሀገራት መካከል ኢፍትሐዊ የሆነ ግንኙነት እና የሻከረ ግንኙነት እንዲኖር አድርጓል።
ታዲያ ቀሪዎቹ የናይል ተፋሰስ አባል ሀገራት ይህን የቀድሞ የቅኝ ግዛት ሕጎች የሚሽርና ፍትሐዊ ተጠቃሚነትን የሚያረጋግጥ ማዕቀፍ ላይ ለመድረስ ሲጥሩ መቆየታቸውን ተመራማሪው አክለው ገልጸዋል። ይህን ተከትሎ ኮሚሽኑ ሁሉንም የተፋሰሱ አባል ሀገራት ፍትሐዊ በሆነ መልኩ ተጠቃሚ ለማድረግ የተለያዩ ኃላፊነቶች እንደተጣሉበትም ተመራማሪው አክለዋል።
የተለያዩ ኃላፊነቶች አሉት። ያ ኮሚሽን በአባል ሀገራቱ መካከል የትብብር መንፈስ፣ የ data ወይም የመረጃ ልውውጥ፣ የጋራ ውሃ ሀብቱን የማልማት፣ በዋነኝነት ደግሞ ዘላቂነቱን የማረጋገጥ። እንደሚታወቀው የውሃ ሀብት አላቂ ሀብት ነው፣ አላቂ የተፈጥሮ ሀብት ነው። ስለዚህ የናይል ተፋሰስን ዘላቂነት ከማረጋገጥ አኳያ በአባላት ሀገራቱ መካከል የትብብር መንፈስ እንዲኖር የሚፈጥር፣ የሚያመቻች ተቋም ነው ማለት ነው።
በተፋሰሱ አባል ሀገራት መካከል ቋሚ የሆነ ተቋም እንዳልነበር የሚናገሩት ተመራማሪው፣ አሁን ግን ኮሚሽኑ በአፍሪካ ሕብረት ጥላ ስር የተፋሰሱ ሀገራትን ፍትሐዊ የጋራ ተጠቃሚነት የሚያረጋግጥ ቋሚ ተቋም ሆኖ ያገለግላል ብለዋል። ታዲያ የኮሚሽኑ መቋቋም ዓላማ ይህ ከሆነ የታችኛው የናይል ተፋሰስ ሀገራት የሆኑትና እስካሁን በኮሚሽኑ አባልነት ያልተካተቱት ግብጽና ሱዳን ስምምነቱን እንዳይቀበሉ የያዛቸው ምንድን ነው ለሚለው የዝግጅት ክፍላችን ጥያቄ ተመራማሪው ይህንን ብለዋል።
እንግዲህ ነባር ታሪካዊ የውሃ ሀብት፣ የውሃ መብት ተጠቃሚነታችን ይረጋገጥ የሚል ነው የነሱ ዋነኛ ጥያቄ። በብዙ ነገሩ ይስማማሉ። በዚህ በ CFA፣ Cooperative Framework Agreement ውስጥ ባሉ አንቀጾች ውስጥ በብዙ ነገሮች ይስማማሉ። አንድ አንቀጽ ነው በዋነኝነት የማያስማማቸው፣ አንቀጽ 14። አንቀጽ 14 ውስጥም ደግሞ ንዑስ አንቀጽ B ወይም ለ ልንለው እንችላለን። እሱ ነው የማያስማማቸው። እዛ ውስጥ የሚሉት ምንድን ነው? ነባር የውሃ ድርሻ ክፍፍሉ ይቀመጥ የሚል ነው። በአንቀጽ 14 ስር ያለው ደግሞ ምንድን ነው የሚለው? የላይኛው ተፋሰስ ሀገራት በትብብር መንፈስ የጋራ ተጠቃሚነት ነው እንጂ ነባር የሚል ታሪካዊ መብት የሚለውን ይገረስሳል ማለት ነው። ያ ነው ልዩነታቸው።
የናይል ወንዝ ኮሚሽን ከተመሰረተ 3 ወራት ቢቆጠሩም እስካሁን አባል ካልሆኑት አምስቱ ሀገራት መካከል የውሃ ድርሻ ይገባኛል በሚል የሚሞግቱት ግብጽና ሱዳን በቀጣይ የሚወስዱት እርምጃ ይጠበቃል። ታዲያ ቀደም ሲል የጠቀስነውን የግብጽና የሱዳን አቋም በማስቀየር ወደ ስምምነቱ የሚያመጣቸው አስገዳጅ ሁኔታዎች መኖራቸውንም ነው ተመራማሪው ኪራም ታደሰ የሚናገሩት።
ይህንን እንግዲህ ቀልብሶ ወደ ትብብር መንፈስ ከማሄድ አኳያ አስገዳጅ ሁኔታዎች አሉ። በላይኞቹ ተፋሰስ ሀገራት እንዲሁም በታችኞቹም ግብጽና ሱዳንን ጨምሮ የመልማት ፍላጎት አለ። ያን የመልማት ፍላጎት መገደብ አይቻልም። ከተለያዩ ጉዳዮች በመነጨ ከአየር ንብረት ለውጥ ጋርም ተያይዞ፣ ከህዝብ ቁጥር መጨመር ጋር ተያይዞ፣ ስለዚህ የላይኞቹ ተፋሰስ ሀገራት የመልማት ፍላጎታቸውን ተግባራዊ ለማድረግ ወይም ልማትን ወደ ተግባር ለማለት ህዝብ ህብረተሰቦቻቸውን ተጠቃሚ ለማድረግ ግዴታ በትብብር መንፈስ ይሰራሉ። ይሄ ደግሞ የታችኞቹን ተፋሰስ ሀገራት ወደ ትብብር ማዕቀፉ እንዲመጡ ገፊ ምክንያት ይሆናል፣ አስገዳጅ ይሆናል ተብሎ ይታመናል።
እነዚህን የዜጎች ፍላጎቶች ለማሟላት ያግዛል የተባለው ኮሚሽኑ በአፍሪካ ህብረት ጥላ ስር የሚተዳደር መሆኑ ደግሞ ሌላኛው አስገዳጅ ምክንያት አድርገው ነው ባለሙያው የሚጠቅሱት። ታዲያ ጉዳዩ በአፍሪካ ህብረት ጥላ ስር መታየቱ ብቻውን ከሌሎች ሶስተኛ ወገኖች ተጽዕኖ ነጻ ያደርገዋል ለማለት እንደማያስደፍር የሚጠቅሱት ባለሙያው በቀጠናው ያለው ነገር ተቀያያሪ በመሆኑ እሱን እርግጠኛ ሆኖ መናገር አስቸጋሪ መሆኑን ነው አክለው የገለጹትም።
እንግዲህ በአፍሪካ ህብረት ጥላ ስር ያለ ተቋም እንደመሆኑ ጉዳዩ የአፍሪካ ህብረትም ጉዳይ ነው ማለት ነው። ከቀጠናዊ ከተፋሰሱ አባል ሀገራት ባለፈ የአፍሪካ ህብረት ጉዳይም ነው። እንደሚታወሰው የባይደን አስተዳደር በአፍሪካ ህብረት ጥላ ስር ፍቱት ብሎ መልሶት ጉዳዩን ድርድሩ በተለይ ሶስትዮሽ ድርድሩ በኢትዮጵያ፣ ሱዳንና ግብጽ መካከል የሚደረገው የድርድር ሂደት በአፍሪካ ህብረት ጥላ ስር ሲካሄድ ነበር። የአፍሪካዊ ችግሮችን ወይም ተግዳሮቶችን በአፍሪካዊ መፍትሄ ለመቅረፍ በሚል መልኩ ማለት ነው። ከዛ አኳያ ባለው ከዓመታት በፊት በነበረው አካሄድ ይሄዳሉ ብሎ መደምደም ሊያስቸግር ይችላል፣ ነገሮች ተለዋዋጭ ስለሆኑ።
ባለሙያው ጨምረውም ምንም አይነት ችግር ቢመጣ የተፋሰሱ አባል ሀገራት ችግሮቹን ለመፍታት በጋራ የሚወስዷቸው እርምጃዎችና የሚፈጥሩት መተማመን ወሳኝ መሆኑን ጠቁመዋል። ለዚህ ኮሚሽን መመስረት ቀዳሚውን ሚና የተጫወተችው ሀገራችን ኮሚሽኑ ከዚህ በላይ እንዲጠነክርና ቀሪዎቹ አምስት የተፋሰሱ ሀገራትም አባል እንዲሆኑ ጠንካራ ዲፕሎማሲያዊ ስራዎችን መስራት እንዳለባትም ምክረ ሀሳብ ሰጥተዋል።